በጋና ወታደራዊ ሄሊኮፕተር ተከስክሶ የአገሪቱ የመከላከያና የአካባቢ ጥበቃ ሚኒስትሮች ከሌሎች ስድስት ሰራተኞች ጋር መሞታቸውን የመንግስታት ቃል አቀባይ ገለጹ። የሄሊኮፕተር መከስከሱ ያጋጠመው በአገሪቷ ማዕከላዊ ክልል አሻንቲ ነው። የመከላከያ ሚኒስትሩ ኤድዋርድ ኦማን ቦአማህ እና የአካባቢው የሳይንስና ቴክኖሎጂ ሚኒስትር ኢብራሂም ሙርታላ መሐመድ በአደጋው ሞተዋል። ይህንንም የአገሪቱን ጦር ዋና አዛዥ ጁሊየስ ደብራህ ብሔራዊ ሀዘን ሲሉ ገልጸውታል። ቀደም ሲል የጋና ጦር ኃይሎች ሶስት ሰራተኞችንና አምስት ተሳፋሪዎችን አሳፍሮ የነበረው Z9 ሄሊኮፕተር ከራዳር መጥፋቱን ተናግሮ ነበር። ከዋና ከተማዋ አክራ የተነሳው ሄሊኮፕተሩ ህገወጥ ማዕድን ማውጣትን ለመከላከል ወደ ኦቦአሲ ከተማ እያመራ ነበር ተብሏል። የተቃጠለውም የሄሊኮፕተሯ አካል የሚያሳዩ ምስሎች በማህበራዊ ሚዲያ ላይ እየተሰራጩ ነው። የሀገሪቱ ባለስልጣናት የአደጋው መንስኤ እስካሁን አላረጋገጡም። የሀገሪቱ ጦር አዛዦች የሀገሪቱ ሰንደቅ ዓላማ በግማሽ ዝቅ ብሎ እንዲውለበለብ አዘዋል። ፕሬዝዳንት ጆን ድራማኒ ማሃማና በመንግስታቸው ስም አገራቸውን በማገልገል ላይ ሳሉ ህይወታቸውን ላጡት ሰራተኞች ሀዘናቸውን ገልጸዋል። የጋና ብሔራዊ ደህንነት አስተባባሪና የቀድሞው የግብርና ሚኒስትር አልሃዲ ሙኒሩ መሐመድ፣ የገዢው ናሽናል ዴሞክራቲክ ኮንግረስ ፓርቲ ምክትል ሊቀመንበር ሳሙኤል ሳምፓንግስ ከሟቾቹ መካከል ይገኙበታል። የትምህርት ሚኒስትሩ ሃሩና ፕሬዝዳንት ማሃማ አዝነዋል፣ ስሜታቸው ተጎድቷል ሲሉ ለአጃንስ ፍራንስ ፕረስ ተናግረዋል። የመከላከያ ሚኒስትሩ በአማ በቀድሞ የመሐመድ መንግስት የኮሚኒኬሽን ሚኒስትርና ከዛም በፊት የአካባቢ ጥበቃ ሚኒስትር ሆነው አገልግለዋል። የመከላከያ ሚኒስትር ሆነው በሚያገለግሉበት ቀን በቡርኪና ፋሶ ሰሜናዊ ድንበር ላይ እየተስፋፋ የነበረው የጂሃዲስት እንቅስቃሴ ተከላክለዋል። እንደ አውሮፓውያን አቆጣጠር በ2022 ፈረንሳይ መቀመጫውን ያደረገው መንግስታዊ ያልሆነ ድርጅት ፕሮሜዲያሽን ባደረገው ጥናት የጂሃዲስት ቡድን ከ200 እስከ 300 የሚደርሱ ወጣት ጋናውያን መመልመላቸውን ይፋ አድርጓል። በአካባቢው ግጭቶች እየበዙ የመጡ ሲሆን በሰሜን ጋና በሚገኙ ማህበረሰቦች መካከል የሚደረገውን ግጭት ለመጠቀም እየሞከሩ ሊሆን ይችላል በሚል ስጋት ቀስቅሷል። ቦአማ ስለ ቀድሞ ፕሬዝዳንት ጆን አታ ሚልስ የተጻፈው መጽሐፍ በሚቀጥለው ዓመታት ለንባብ ይበቃል ተብሎ ይጠበቅ ነበረ። መሐመድ ህገወጥ የወርቅ ማዕድን ማውጣትን ለመከላከል በሚወሰደው እርምጃ ላይ ግንባር ቀደም ተሳታፊ በመሆን ሲመሩ ቆይተዋል። በጋና ህገወጥ የወርቅ ማውጣት ማዕድን አካባቢውን፣ ወንዞችን እና ሐይቆችን እያወደመ መሆኑ በተደጋጋሚ ተገልጿል። ባለፈው ዓመት መሃማ ለፕሬዝዳንትነት ሲወዳደሩ ይህንን የህገወጥ ማዕድን ማውጣት የሚቃወሙ ሰልፎች ተካሂደው ነበር።